ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። ቻናላችን እንደሚታወቀው ወቅታዊ መረጃዎችን ወደ እናንተ ያደርሳል። እኛም ካገኘናቸው ወቅታዊ መረጃዎች ወደ እናንተ እናካፍላችኋለን። በያላችሁበት መልካም ጊዜን ተመኘው። ሰናይ ጊዜ። ወደ መረጃው እንለፍ። ቀዳሚ ወዳደረግነው መረጃ እናልፋለን። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑ ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታወቀ። የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመልክቷል። አሸባሪው ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሀሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎች በተለይም የሴቶችና ህጻናት ጉዳትና ሞት ዓለም አቀፍ ቁጣውን ውግዘት ያመጣልኛል የሚል እንደሆነም አመልክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑም ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት እንደሆነ ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያየ ቀደምት የግዳጅ አፈጻጸማቸውም ስኬት መሆኑን መመስከራቸውን አመልክቷል። አሸባሪው ህወሓት ንጹሐን ዜጎችን አደጋ ላይ በመጣል ሐሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን ገልጿል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎች አግኝቻለሁ ያለው የማጣሪያ ገጹ ምስሎች ሐሰተኛና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋል። ወደ ሌላኛው መረጃችን እናልፋለን። ለኢትዮጵያ ሉዓላዊነትና ጽናት ደሙን አፍስሶ አጥንቱን ከስክሶ በዱርና በገደል የሚዋደቀው ጀግናው መከላከያ ሰራዊት የሚታሰብበት ቀን ነው። ሰራዊት የሚለው ቃል አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ሲፈቱት አምደ ምሰሶ ይሉታል። የኢትዮጵያ መከላከያ ሰራዊትም የኢትዮጵያ አንድነት አምድ፣ የሉዓላዊነት ምሰሶ መሆኑን በቅርብም በሩቅም ጊዜያት በሀገራችን ላይ የተቃጡ ትንኮሳዎችን የቀለበሰበትንና ድል ያስመዘገበባቸው አውደ ውጊያዎች ይመሰክራሉ። ሀገር በጭንቅ ላይ ስትሆን ተተኪ የሌላት ነፍሱን ለሕዝብና ለሀገሩ በመስጠት በማንኛውም ጊዜና ወቅት ዋጋ ለመክፈል የሚሰራ ነው የኢትዮጵያ መከላከያ ሰራዊት። ይህንንም ሰራዊታችን በሀገራችን ላይ የተቃጡ ትንኮሳዎችን መክቶና ድል አድርጎ አሳይቷል። ከውጭ ለመጣ ጠላት አልንበረከክም ባይነትን፣ ባንዳን መቅጣት ከመተማ ኦጋዴን፣ ከኦጋዴን እስከ ባድመ የኢትዮጵያ ልጆች አጥንት የተከሰከሰባቸው ስፍራዎች ታሪክ ይናገራሉ። የጭቁን ጥቁሮች የብርሃን ቀንዲል የሆነው የአድዋ ሰራዊታችን የሕዝባችን የጀግንነት ምስክር ከሆኑት ግንባር ቀደም ክስተቶች አንዱ ሲሆን፣ በወቅቱ ሕዝባችን ሀገሬ ተደፈረች፣ ርስቴ ተነካች በማለት ሆ ብሎ የመከላከያ ሰራዊትን ጥቅምና ዋጋ ያስመሰከረበት ድል ነው። በአድዋ የተመዘገበው ድል በተለያዩ ዘመናት ሲሞከር ለነበረው ዘመናዊ ጦር ግንባታ ብልጭታ የሰጠና በወቅቱ የነበሩ መሪዎች የሰሩበት ኋላም የመጡትን አጠንክረው የቀጠሉበት ተግባር ነው። ይልቁንም በሁለተኛው የፋሽስት ጣሊያን የወረራ ሙከራ በኋላም ከቀዳማዊ ኃይለሥላሴ ዘመን አንስቶ የዘመናዊ ጦር ሰራዊት ግንባታ ትኩረት የተሰጠው ጉዳይ ሆኗል። ወታደራዊ መንግስት በነበረው ደርግም ከአፍሪካ ግንባር ቀደም እስኪባል ድረስ የመከላከያ ሰራዊት መገንባቱ የሚታወስ ሲሆን፣ አሸባሪውና ባንዳው ህወሓት ወደ ስልጣን ሲመጣ ግን ቀድሞ ማፍረስ የጀመረው ደሙን በዱር በገደል ያፈሰሰውን ወታደር በመበተን ነው። በስልጣን በቆየባቸው ወቅቶችም የሰራዊትን አንድነት በመከፋፈል የስልጣን እርከኖችን በአንድ ስብስብ ስር በመቆጣጠር ወታደሩን የስልጣኑ አስጠባቂ አድርጎ ለመግዛት ጥሯል።
እጅግ የከፋ የአጥፊነት ተግባሩን ጥቅምት 24 2013 በኢትዮጵያ መከላከያ ሰራዊት ላይ በፈጸመው አረመኔያዊ ጥቃት አረጋግጧል። ሰብልን ከአንበጣ ሲከላከል፣ ትምህርት ቤት ሲገነባ፣ መሰረታዊ አገልግሎቶችን ሲያከናውን በነበረ የህዝብ ልጅ ላይ ነው ፋሽስት ህወሓት ጥቃቱን የፈጸመው። ሰራዊቱም ለሀገር ሉዓላዊነት መከበር በቀበሮ ጉድጓድ ውስጥ ለ20 ዓመታት ማሳለፉ ሳያንሰው በአሸባሪ ህወሓት የባንዳነት ተግባር ተፈጸመበት። የጀግኖች አባቶች ልጆች የሆነው መከላከያ ሰራዊት የደረሰበትን ጥቃት ቀልብሶ በሳምንታት ውስጥ አሸባሪውን አሽመድምዶ ድል በመጎናጸፍ ጀግንነቱን አስመስክሯል። የትግራይ ክልል ህዝብ ተረጋግቶ የግብርና ስራውን እንዲያከናውን ሲባል መንግስት ሰራዊቱ ከክልሉ እንዲወጣ ቢያደርግም አሸባሪው ግን በጥፋት ተግባሩ በመቀጠል በህዝብ ማዕበል ሁለተኛና ሶስተኛ ወረራዎችን አካሄደ። ድል የዘወትር መገለጫው የሆነው የመከላከያ ሰራዊትም በዘመናዊ የውጊያ ስልቶች አሸባሪውን ከመመከት አልፎ ለዘመናት የስልጣኑ መጠቀሚያ ለማድረግ ሲጥር የነበረውን የትግራይ ክልል ህዝብ ነጻ በማውጣት የሰላም አየር እንዲተነፍስ በማድረግ የህዝብ ልጅነቱን አሳይቷል። የዓለማችን ሀያላን ሀገራት አይን ብሌን ከሚመለከቷቸው የገዘፈ በጀት ከሚወድሙባቸው ተቋማት መካከል መከላከያ ግንባር ቀደሙ ነው። መከላከያን በየትኛውም ሁኔታና አግባብ መደገፍ የዜጎች ግዴታ መሆኑን በሀገራቱ ከጸደቁ ህጎች መገንዘብ ይቻላል። እኛም የመከላከያ ሰራዊትን ቀንን ስናስብ ሰራዊቱ ባለፉት 2ና 3 ዓመታት ለሀገራችን ጽናት የከፈለውን የደም ዋጋ በመዘከር ሊሆን ይገባል። ሰራዊቱ ያለ ስስት ህይወቱን በመስጠት ያጸናት ሀገር ከሰራዊቱ ጎን በመቆም በእውቀት ሀሰተኛ መረጃን በመከላከል የገንዘብና የአይነት ድጋፍ በማድረግ ለሰራዊታችንን ያለንን አለኝታነት ማሳየት ይጠበቅብናል። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። በሌላ መረጃ ደግሞ እስከምንገናኝ ድረስ መልካም ጊዜ እየተመኘው ለቻናላችን አዲስ ከሆናችሁ ደግሞ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። ሰናይ ጊዜ።